ሳልሳዊ። ደራሲ ቤዛዊት ፋንታዬ፣ ተራኪ ኢናያ። ክፍል 4። እዝርዬ፣ በእርግጠኝነት ዛሬ ፊትህ ተዘርሬ በደም ተነክሬያለሁ፣ እንዳትደነግጥ እሺ እስከሚለው እንዳነበቡ አይናቸው በእንባ ጢም አለ። ማንበባቸውን ቀጠሉ። ያስቀመጠችውን የስልክ ቁጥር አዩ። እዝርዬ፣ በዚህ ስልክ ደውለ እንዳለቀልኝ ለአባቴ ንገርልኝ አደራሽ። አባቴን ስላንተ ብዙ ነግሬዋለሁ። ለአባቴ እንደምወደው ንገርልኝ፣ አንተን ደግሞ አፈቅርሃለሁ ይላል። የእዝራ አባት እሪ አሉ። በጣም አለቀሱ። ቀጣዩንና ዋናውን ነገር ከከፈቱት የሲማይን ማስታወሻ እዝሬ፣ ትላንት ያሳለፍነው ቀን በህይወቴ ዳግመኛ ብፈጠርም የማሳልፈው አይመስለኝም። እዝርዬ እስቲ ወይ በለኝ። የእዝራ አባት ሙሉውን ሌሊት ሲያነቡ ቆዩ። እናም አንድ ገጽ ብቻ ሲቀራቸው ለእዝራ ይህን ማስታወሻ ማንበብ ምንም ጥቅም እንዳለውም አሰቡ። ይህን እያሰቡ የእዝራን ድምፅ ሰሙ። በድንጋጤ የታጀበ ድምፅ ይመስላል። አባባ አባባ ይላል። የእዝራ አባት በፍጥነት ወደ እዝራ ክፍል እየሮጡ ሄደው በሩን ከፈቱ። የእዝራ አባት እዝራን ሲያዩት በጣም እየሳቀ ነበር። ልጄ ምን ነው? ምን ተፈጥሮ ነው እንዲህ ፊትህ የበራው? አሉት። እዝራም አባባ ሲማይ እዚህ ነበረች፣ ተኝቼ ነበር። ከዛ ውሃ ጠምቶኝ ስነሳ ሲማይ ከጎኔ ተኝታ ነበር። እዝራ ሲናገር ፊቱ ከመብራቱ ባሻገር በደስታ አፉ ተሳስሮም ይንቀጣቀጣል። አባቱ ልጄ ወደ ራስህ ተመለስ እንጂ ምን ነክቶሃል? ሲማይ ሞታለች፣ በቃ እመን፣ እባክህ እመን አሉት። እዝራም እንዲህ አባባ ታዲያ ከሞተች እዚህ ምን ትሰራለች? አለ። አባቱም በፈገግታ እያያቸው የእዝራ አባትም ልጄ ምን ነካ ታዲያ እዚህ ከነበረችስ የታለች? በቃተኛ ልጅ እባክህ ልለምን ወደ ራስህ ተመለስ ብለውት ወጡ። ከወራት በኋላ እዝራ ጠዋት ከእንቅልፉ ተነስቶ ሻወር ወሰደ። ልብሱም በጥሩ ሁኔታ ለብሶ ወጣ። ወደ ሳሎን ሄዶ የምግብ ጠረጴዛው ላይ ተቀምጧል። ቤቱ በእዝራ ሽቶ ታጥኗል። እዝራ በሱ ሽቶ የታወቀ ነው። አባትየው ደረጃውን እየወረዱ የእዝራ ሽቶ አፍንጫቸውን አወዳቸው። ግራ ተጋቡ። ደረጃውን ወርደው ሲያዩ አይናቸውን ማመን ተሳናቸው። እዝራ ዝንጥ ብሏል። ቲሸርቱን መብላቱን ኩስስ ማለቱንና የሲማይን ስጦታን መያዙ እንዳለ ሆኖ አባትየው ደስ አላቸው። በአንድ ሌሊት እንዲህ መለወጡ፣ ሳሎን የመቀመጡ ብቻ ሁሉም ነገር ገርሟቸው አጠገቡ ቁጭ ብለው በግርምት እያዩት ልጄ ዛሬ ምን ተገኝቶ ነው ሲሉት እዝራም አይ አባባ ዛሬ ሲማይ በህልሜ መታ እንደ ድሮ ሆን ብላኝ ነው ለእሷ ብዬ ነው አለ። የለበሰውን ቲሸርት ወደ አፉ ለማስገባት እየሰደደ አንገቱን ድፍት አድርጎ አባቱም እሺ ጥሩ እዝራ ከሚበላው ቲሸርቱን አፉን አውጥቶ አዎ አባባ ከእንግዲህ ሁሌም አብረን የምንበላው አላቸው። አባቱ ሁለት ስሜት ውስጥ ገቡ፣ ደስታና መደናገር ውስጥ። ቁርስ በልተው እንደጨረሱ ሰራተኛ ቡና ለማፍላት ጉድ ጉድ ማለት ጀመረች። እዝራ አባቱን አባባ አለው። አቤት ልጄ አሉት ወደ ሶፋው እየሄዱ። እዝራም ተከትሏቸው ወደ ሶፋው ሄደና አባቱ ባለ አንዱ ጋር ሲቀመጡ እሱ ባለ ሶስቱ መቀመጫ ላይ ተቀመጠ። የእዝራ አባት ልጄ ምን ልትጠይቀኝ ነበር ሲሉት እዝራ እማማ የት ነው ያለችው አትመጣም እንዴ አላቸው። የእዝራ አባት ፈገግ ብለው እናትህ ትመጣለች ሲሉት እዝራ ኦፍ አለ። የእዝራ አባት ምነው ልጄ ሲሉት አይ አባባ ይህን ጥያቄ ስጠይቅህ ልክ እንደ ሲማይ እማማም ላሳየህ ብለህ ይዘኸኝ እንድትሄድ ፈርቼ ነበር። እማማ ወደኛ ከመጣች እንደ ሲማይ አለና ዝም አለ። አባቱ እንደ ሲማይ ምን ልጄ ሲሉት እዝራ አይ ምንም አባባ እማማን ጥራልኝ ትምጣ አላቸው። እንዲህ እያወሩ ቡና መቆላት ሲጀምር ዶክተርና አስሚ እንዴት አደራችሁ እያለው ተከታትሎ ገቡ። ሁለቱም የእዝራን ሳሎን መገኘት እንደ ተአምር ስላዩ ደነገጡ።
ደግሞም ተአምር ነው እንጂ። ቡና እየጠጡ በመሀል ዝም እያሉ አስሚና ዶክተሩ እየተያዩ እየተሽኮለመሙ እዝራ ቲሸርቱን እያኘከ በመሀል የሲማይን ስጦታ በስስት እየሳመና እጆቹን እያፋተገ ነው። የእዝራ አባትና ሰራተኛዋም የእዝራን ሁኔታና የዶክተርና የአስሚን ትዕይንት እያዩ ቡናው ተፈልቶ አለቀ። ዶክተሩ በዚህ መሀል የእዝራን አባት ጋሼ አንዴ ውጭ ላዋሮት እችላለሁ አላቸው። እሺ ብለው ተያይዘው ወጡ። ከወጡ በኋላ የእዝራ አባት ዶክተር ምነው ችግር አለ አሉ። ዶክተሩም አይ ምንም የተለየ ነገር የለም፣ እኔም እርሶም የሲማይን ማስታወሻ አንብበነዋል። በተጨማሪም ከኔ በተሻሉ ሳይካትሪስቶች እስካሁን ሳስገመግመው ነበር። እዝራ ማስታወሻውን ካነበበ ጥሩ ለውጥ ሊያመጣ ይችላል አላቸው። የእዝራ አባትም ባረገልኝና እናቱም ከጎናችን በሆነችልን፣ በነገራችን ላይ ዛሬ ግን እናቱ ሞተች ተብሎ እንዳይነገረው የፈራ ይመስላል ሲሉ ዶክተሩ ይህ ጥሩ ዜና ነው። ይህ ማለት እኮ እዝራ በዙሪያው ያለውን ነገር ማገናዘብ ጀምሯል ማለት ነው። ለማንኛውም የአእምሮ ህመም በጣም ውስብስብ ነው። እናቱን ይዘውለት ይምጡ። በተረፈ እኔ ዛሬ የሲማይን ማስታወሻ በ system እንዲያነበው ሰጠዋለሁ። ሲማይ ብልህ ሴት ነበረች። ማስታወሻውን በሚገር የአእምሮ ግንባታ ላይ ተመርኩዛ ነው የጻፈችው። በቃ አሁን እንግባ፣ ያልኩትን አድርጉ አላቸውና በበሩ መስታወት በኩል ዶክተሩ አስሚ እና እዝራ እያወሩ አያቸውና የእዝራ አባት ኑ ተመልከቱ አላቸው። ጠጋ ብለው መመልከት ጀመሩ። እዝራ እያወራ አስሚ ደግሞ እያዳመጠችው ነበር። አንገቱን ድፍት አድርጎ በአንደኛው እጁ የሲማይን ስጦታ በሌላኛው ደግሞ ቲሸርቱን ወደ አፉ አስጠግቶ በወሬው መሃል በእልህ ያኝከዋል። ቆየት እያለ የሲማይን ስጦታ አስቀምጦ መዳፎቹን ያፋትጋቸዋል። ከዛም ደግሞ የሲማይን ስጦታ አንስቶ በስስት ይስመዋል። የእዝራ አባት ስለምን ይሆን የሚነግራት? ያው ስለ ሲማይ ነው፣ ግን ምን ይሆን አሉ። ዶክተሩም ገብተን እኛም እንስማ ብሎ እጁን ወደ ሳሎኑ በር ጠቆማቸው። ተከታትለው ገቡ። እዝራ ማውራቱን አላቆመም። የእዝራ አባትና ዶክተሩ የእዝራን ንግግር በደረሱበት በየቦታቸው ተቀምጠው መስማት ጀምረዋል። እዝራ በጣም የሚያምር ነጭ ቀሚስ አድርጋ በባዶ የለብህም፣ እኔም አባትህም እናትህም ጓደኛዬ አስሚም ሆኑ ዶክተሩ ላንተ ደህንነት እንጨነቃለን። እኔም ሁሌም ከጎንህ ነኝ። በጠዋት ተነስተህ እንደ ድሮህ ለመሆን ሞክር አለችኝ አለ። እጆቹን በኃይል እያፋተጋቸው ነው፣ እግሮቹንም እንደዛው። ንግግሩን ሲጨርስ የሲማይን ስጦታ ይዞ ቲሸርቱን ማኘክ ቀጠለ። ዶክተሩም እዝራ ሲማይ እንድታነበው የምትፈልገው አንድ ነገር አለ፣ ካላነበብከው ተከፈለች ብሎም ማስታወሻውንና ወረቀቱን ሰጠው። እዝራም ቲሸርቱን ለቆ በፍጥነት ብድግ ብሎ ማስታወሻውን ምንጨቃ በሚመስል መልኩ ተቀበለው። ዶክተር ፈገግ አለ። እዝራም በፍጥነት ወደ መኝታ ቤቱ ገባ። የሲማይን ስጦታ አጠገብ የአልጋው ግርጌ ጋር አስቀመጠ። ቲሸርቱን መብላቱንም አቆመና ትንሽየዋን ወረቀት አላነበባትም። በቀጥታ የአልጋው እግርጌ ጋር ተቀምጦ ማስታወሻውን ከፈተው። እዝራ ማንበብ ጀመረ። በቃላቶቹ ውስጥ የሲማይን ድምፅ ይሰማቸዋል። ከማስታወሻው ላይ ከተገናኙበት ቀን በነጋታው ያለውን ቀን እስከ ዓመተ ምሕረቱና ወሩ እንዲሁም ሰዓቱ ተጠቅሷል። እዝርዬ፣ ትላንት ያሳለፍነው ቀን በሕይወቴ ዳግመኛ ብፈጠርም የማሳልፈው አይመስለኝም። እዝርዬ እስቲ ወዬ በለኝ። እዝራ ፈገግ ብሎ ወዬ አለ። ታውቃለህ አይደል በጣም እንደምወድህ። እዝራ እያለቀሰ አዎ እኔም በጣም አፈቅርሻለሁ አለና ማንበቡን ቀጠለ። ይህን ማስታወሻ የጻፍኩልህ ልክ እኔ እናንተ ተለያይተን ወደ የቤታችን እንደገባን ነው። ምን ላድርግ እዝራዬ፣ አጠገብህ ስሆን እኮ ቃላቶቼ ሁሉ ይጠፉብኛል። ሰው እንዴት በአንድ ቀን እንዲህ ያለ ፍቅር ይይዘዋል? የኔ ፍቅር እንደማፈቅርህ ልነግርህ እችላለሁ ግን ብላ በቃ አሁን መሄድ ያለብኝ ቦታ አለ፣ እሺ ስመለስ እቀጥልልሃለሁ ይላል።
እዝራ ቀጣዩን ማንበብ ጀመረ። እዝሬ ተመልሻለሁ፣ እሄድበታለሁ ያልኩህ ቦታ እኮ ሄድኩኝ። እዝርዬ ምን ልበል? ምን አባቴ እንደምልህ ጭንቅ አለኝ እኮ። ግን ያው መናገሬ ግድ ነው። ይህን ዜና ስሰማ እኔም ደንግጫለሁ። ምን መሰለህ እዝርዬ፣ በተደጋጋሚ ሲነስረኝ ለሕክምና ስሄድ የምርመራ ውጤት ውጭ ተልኮ ደርሷል ተብዬ ሄጄ ነበር። እዝራዬ በቃ አልቆልኛል፣ ልሞት ነው። እዝራ ፊቱ ቀላ፣ አለቀሰ፣ ደነገጠ። ጥርሶቹን በኃይል እያንቀራጨጨ ማንበቡን ቀጠለ። ያን ያክል የከፋ ነገር አልመሰለኝም ነበር። በዚያ ላይ ፍቅር ካንተ ሲይዘኝ ጥሩ ህይወት እንደምኖር ተሰምቶኝ ነበር፣ ግን አልሆነም። በቃ እኔ ሳታፈቅሪ አትሙቺ፣ ፍቅሬን አይተሽ ስታቅማሚው ሙቺ የተባልኩኝ ነኝ። መቀየር የማልችለው ፈተና ውስጥ ገባው። እዝሬ እኔ የደም ካንሰር ህመም ይዞኛል። ምልክቱ የመጨረሻ ደረጃ ላይ ስላለ ከፈጣሪ ከቀረ አዳኝ የለኝም። አንተ ግን ጠንካራ ሁን እሺ። ሁሌም እየመጣህ ጠይቀኝ፣ ምክንያቱም እዝሬ ትናፍቀኛለህ። የሲማይ እንባ ወረቀቱ ላይ አርፎ ከለሩን አልፎ አልፎ ቀይሮታል። አሁን ደግሞ የእዝራ እንባም ወረቀቱ ላይ እየዘነበ ነው። እዝራ ማንበቡንም ማልቀሱንም አላቆመም። እዝራዬ ምን ማለት እንዳለብኝ ራሱ ግራን የገባኝ። እኔ ቅድም እንዳልኩ ፈጣሪ ፍቅርን ሳታይ አትሙቺ ብሎኝ፣ አንተ ግን ምናልባት ዳግመኛ ፍቅር እንደሚይዝ ሊያሳይህ ይሆናል። በእርግጠኝነት እንደዛ ነው። ህይወትህን ቀጥል እሺ። ያለ በሊያዝ በጣም እየከፋህ እንዳትከፋ ደግሞም አትፈልግም አይደል? ስለዚህ የወደፊቷን ሚስትህን እስክታገኝ ብቻህን አንዳንዴም ከአስሚና አባቴ ጋር እየመጣህ እየኝ። ውስጤ ከአስሚ ጋር እንደምቀራረብ ይነግረኛል። ጥሩ እህት ትሆናለች። ደግሞ አባቴን አደራ እዝራዬ ይላል የመጀመሪያው ገጽ። እዝራ ማስታወሻውን ከደነውና ክፍል ውስጥ ካለው የልብስ ማስቀመጫ ቁምሳጥን ከፍቶ ሲማይን የሳላት ስዕል አውጥቶ መሬት ላይ ተንጋሎ አቅፎ ማልቀስ ጀመረ። የሲማይን ስዕል ሲያቅፎ ሲማይን ያቀፈው ነበር የመሰለው። ውስጡ በሐሴት ተሞላ። የሆነ አይነት ደስታ ሳያስበው ወረረው። እዝራ በድንገት ነው ፍክት ያለው። ይህ ህይወት ለእዝራ ከስር ከስር ደስታ ከስር ከስር ሐዘን መስማቱ ህሊናው ምን ያህል እንደተጎዳ ያሳብቃል። እዝራ ሲማይ አጠገብ ያለች የመሰለው ስሜት መፋቅ አይፈልግም። የሲማይን ስዕል እየዳበሰ አይኑን ጭፍን አድርጎ ሲማዬ የኔ ልዕልት፣ ካላንቺ ሁሉም ነገር ከባድ ነው። አንዳንዴ ታውቂያለሽ፣ አንቺን የማግኘት ፍላጎቴ ሲንርና ሳጣሽ ሁሌም ያመኛል አለና ዝም አለ። ከቆየ በኋላ ተነስቶ ወኔና ቅጥልጥል የሆነ ስሜት ውስጥ ሆኖ ከዚህ በኋላ ግን አንቺ እንደፈለግሽው ህይወቴን እቀጥላለሁ፣ ያልሽኝን ነው የማደርገው አለ። ተነስቶም ወደ ሳሎን ሄደ። ዶክተር አስሚና አባቱ ሳሎን ቁጭ ብለው ሲያወሩ ነው። እዝራ አብሯቸው ቁጭ አለ። ሶስቱም የእዝራ ሁኔታ ግራ ተጋብተዋል። ዶክተሩ ግን ግራ ከመጋባቱ በዘለለ የእዝራ ሁኔታ ወደ ማንነቱ ለመመለስ በሚሞክርበት ጊዜ የተፈጠረ መሆኑ በጥቂቱም የገባው ይመስላል። ዶክተሩ እዝራ ዛሬ ወደ ምን ጥያቄ አለው? ሲማይ ጋር መሄድ ትፈልጋለህ? አለው። እዝራም አዎ፣ ምን ጥያቄ አለው? እሷን ለማግኘት ሁሌም ዝግጁ ነኝ ከፍላጎት ጋር አለ። አስሚም ጥሩ፣ እኔም አብሬያችሁ ብሄድ ደስ ይለኛል አለች። ዶክተሩም እሺ በቃ የእዝራ አባት እዚህ መቆየት ይችላሉ። እኔ እዝራን ወስጄ እመልሰዋለሁ፣ መኪኔ ውጭ አለች ሲል የእዝራ አባት ጥሩ በቃ በጊዜ ተመለሱ አሏቸው። አሁን ከረጅም ጊዜ በኋላ የሲማይ መቃብር ጋር ደርሰዋል። እዝራ ሲማይ መቃብር ጋር ተንበርክኮ ልዕልቴ ያስቀመጥሽልኝን ማስታወሻ እያነበብኩት ነው። ቆይ አንቺ ለምን የማይመስል ነገር ታወሪያለሽ? አንቺ ሁሌም አለሽ። ውስጤ ምን ያህል ጊዜ በተስፋ ሊጠብቅሽ እንደሆነ ልትፈትኝኝ እንደሆነ ይሰማኛል አለ። ዶክተሩ ወደ መኪናው እንሂድ የምነግርሽ ነገር አለ አላት። አስሚ ግራ እየገባት እሺ ብላ ተከታትለው ወደ መኪናው ሄዱ። ዶክተሩ ከአስሚ ጋር መኪና ውስጥ ገባና አስሚ የሆነ ነገር ልጠይቅሽ ነው። እኔ ቃላትን ለራሴ ህይወት ሲሆን አመቻችቼ መናገር አልችልም። ኦፍ አለ። አስሚ ሳቋ እየተናነቃት አንገቷን ደፍታ ምነው የሆንከው ነገር አለ ዶክተር አለችው። ዶክተሩም ዶክተር ብልሽ አትጥሪኝ በፈጠረሽ አላት። አስሚ በድንጋጤ አንገቷን ደፍታ ሳቅ እየተናነቃት እሺ ምን ልበልህ ዶክተር ስትለው ዶክተሩ ፈጣሪ ኧረ ምን ይሻለኛል፣ እየሳቅሽብኝ ነው አይደል? እስቲ ቀና በይና እይኝ አላት። አስሚም ከሳቋ መለስ ብላ ቀና አለችና ዶክተሩን አየችው። ዶክተሩም ቆይ ለምን ዶክተር ትይኛለሽ አላት። አስሚም እንዴ ዶክተር ስለሆንክ ነዋ አለችው። ሳቋ ጫፍ ደርሷል። ዶክተርም አውቃለሁ ዶክተር ነኝ፣ እሺ ከዚህ በኋላ በስሜ ጥሪኝ ሲላት አስሚ እንዴ ዶክተር እሺ ስምህ ማን ነው አለችው። ዶክተሩ ኧረ ብሎ ሐኪም አላት። አስሚ የተቆጣጠረችው ሳቅ ፈንድቶ አመለጣትና እየሳቀች እና ዶክተርና ሐኪም ምንድን ነው ልዩነቱ አለች። ዶክተሩ አስሚ ስሜ ሐኪም ሳይሆን አኪም ነው አላት። አስሚ ሳቋን ማቆም አቃታት። እንባ በእንባ እየሆነች እናም እንባዋን እየጠረገች እሺ ዋናው ሀሳብህ ምንድን ነው ስትለው ዋናው ሀሳቤማ ብሎ የአስሚን ከንፈር በነፋስ ፍጥነት ከከንፈሩ ለጠፈው። አስሚ ደነገጠችም ደስም አላት። አይኗን በስፍኑ ጭፍን አረገች እና እሷን መልሳ ሳመችው። ዶክተሩ በቀስታ ወደ አስሚ ጆሮ ጠጋ ብሎ ከዚህ የዘለለ ነገር አላት። አስሚ ማለት አለችው። ዶክተሩ አስሚን አቀፋትና አስሚ አፈቀርኩሽ፣ እንዳፈቀርሽኝ አውቃለሁ። ላገባሽና አብሬሽ ልኖርም እፈልጋለሁ። አስሚ አፈቅርሻለሁ አላት። አስሚም እኔም ካንተ ይምጣ ብዬ እንጂ በጣም አፈቅርሃለሁ ብላ አጥብቃ አቀፈችው። አስሚ በድንገት ወይኔ እዝራስ ግን አለች። ከመኪናው ወርደው ወደ እዝራ ሄዱ። እዝራ ግን የለም። ደነገጡ። መቃብር ቦታዎችን ሁሉ እዝራን እየጠሩ መፈለግ ጀመሩ። የመቃብር ቆፋሪዎችን ሲጠይቁ የእዝራን ምልክት ሲነግሯቸው አንደኛው የሆነ ቀይ ቆንጆ ልጅ ወደፊት እየሳቀ ቆይ አትሂጂብኝ ጠብቅኝ እንጂ እያለ እየሮጠ እንዳየው ነገራቸው። ዶክተርና አስሚ እስከ ማታ እዝራን መቃብሩ ቦታ አስሰው ቢፈልጉትም ሊያገኙት አልቻሉም። እዝራ ቢሉም አቤት የሚላቸው ሰው አጡ። ቀኑ እየመሸ ሲሄድ የእዝራ አባት ለአስሚና ለዶክተር መደወል ጀመሩ። ማናቸውም ማንሳት አልቻሉም። እያለ እያለ ሰዓቱ ሄደ። ከምሽቱ 3 ሰዓት ሆነ። የሲማይ መቃብር ጋር ቁጭ ብለው ጠበቁ። እዝራን ሊያገኙት ግን አልቻሉም። አስሚም አሚር በቃ የግድ ለአባቱ ማሳወቅ አለብን፣ ያለ በያዝ አማራጭ የላችሁም አለ። አስሚና ዶክተር ደንግጠው ዞር ሲሉ እዝራ ፊቱ ጭው ብሎ አዩት። አስሚም እዝራ የት ነበርክ ስትለው እራሱን ስቶ ወደቀ። ተደናግጠው ወዲያው ወደ ሐኪም ቤት ወሰዱ። ከ3 ቀናት በኋላ እዝራ ተሻለውና ቤት ገባ። ከዛን ቀን ጀምሮ እዝራ ሰው ፊት ወደ ራሱ የተመለሰ ለመምሰል መታገል ጀመረ። ግን አልቻለም። እንደውም ሲማይ ሕይወት ውስጥ ሳትሆን ልብ ውስጥ ብቻ እንዳለች ሲያስበው አሳበደው። ሲማይ በጣም ስትናፍቀው የጻፈችለትን ገልጦ ባለፈው ካቆመበት ለማንበብ ወደ አስቀመጠበት እጁን ሰዶ አወጣው፣ ገለጠው። ሁለተኛው ቀን ላይ የጻፈችው ማስታወሻ ነው። ማንበቡን ቀጠለ። እዝሬ ስምህን ስጽፈው ከአንደበቴ ሳውጣው ልቤ በደስታ እየጨፈረች እንደሆነ አውቃለሁ። እዝሬ ፍቅሬን ልግለጽልህ አልችልም። ሰው ማፍቀር ማለት ደግሞ የግዴታ ያፈቀሩትን ሰው መሆን ሳይሆን ባፈቀሩት ልብ ውስጥ መኖርም ነው። እኔ አልቆልኛል። አንተ ግን እዝራዬ ገና ብዙ ነገር ይጠብቅሃል። ያውልህ እዝሬ፣ ወደፊት የምታገባት ሴት ካስከፋችህ ግን አልለቃትም። ያውልህ መቃብር ፈንቅዬም ቢሆን ተነስቼ ልኳን ነው ማሳያት። ግን አንተን አግኝታ መልአክ የማትሆን ሴት አለች። እዝሬ ደግሜ ደጋግሜ በፈጠረህና የተፈጠርኩበት ዓለም ላይ ሁሌም አንተ ብትኖር ሁሌም አንተን ደግሜ ደጋግሜ ባፈቅርህ አይቆጨኝም።
ፈጣሪ ሁሌም ልክ እንዳንተ ለአንድ ሰከንድ ቢሆን አፍቃሪ ቢገኝ ትልቅ ሽልማት ነው። ዊዝሬ ብታይ ዛሬ በረራ አለኝ። ደውዬልህ ስልክህንም አታነሳም። ለምን ወዴት ልትሄጂ ነው ካልከኝ የተፈጠረውን ለአባቴ ስነግረው እኔ ጋር ነይና የመጨረሻ እድል ሞክሪ ያለኝ። እዝሬ አንተን ሳላገኘ በፊት ቢሆን ይህን ዜና የሰማሁት ለህይወቴ ምንም ስለማልሳሳ ሞቴን ቁጭ ብዬ እጠብቅ ነበር። ምክንያቱም አባ አጠገቤ ስላልሆነ ብቸኝነት ይሰማኛል። ብቻ ድብርታም ነገር ነኝና አባ እየጠራኝ ነው። በቃ ሰዓታችን ደረሰ። አንተም ስልክ አላነሳህም። ማስታወሻዬን ለአንተ ስላደረስኩኝ መሞት አልፈልግም። ወይ የምንድበት ቦታ ከተገኘ በጣም ደስ ይለኛል። ባይሆንም ፈጣሪን አላማረውም። እዝራ ሁለተኛውን ገጽም ጨረሰ። አላማረውም። እናም ከደነው። የሲማይን ስዕል ሳመው። ደጋግሞ ሳመውና ማስታወሻውን ከትራሱ ስር አደረገውና ተኛ። እንቅልፍ ወዲያው ነበር የወሰደው። ወዲያውም ቅዠት ጀመረው። ከሲማይ ጋር በፍቅር ክንፍንፍ እያለ የምታምር ልጅ ይዘው ልጅቷን እያፈራረቁ ሲስሟት ነበር ያየው። በጣም ደስ ብሎታል። የእውነት ዓለም ውስጥ ያለ መሰለው። በዛ ደስታ መሃል ግን ነጭ ልብስ የለበሰች ሲማይን መሳይ ሴት መጣችና ሲማይና ሕፃኗን ይዛቸው ሄደች። እዝራ አይሆንም፣ አትውሰጃቸው፣ ስለፈጠረሽ አምላክ ተያቸው እያልኩሽ ነው፣ ተያቸው፣ ተይ ብሎ ብንን አለ። ከባነነ በኋላ አይ ልትወስጃቸው አትችይም፣ የትኛዋ ነሽ ወሳጇ ወይስ ተወሳጇ? ለምን አተይኝም? ተይኝ። አይ አይ በጭራሽ ግን አተይኝ፣ ሲማይን አታንገላቻት እባክሽን እያለ ሲጮህ አባቱ ለዶክተሩ ደውለው ልጄ በቃ አበደ ሲጮህ ይህ ሁለተኛ ቀኑ ነው። ልጄ አበደ፣ በቃ ልጄ ለየለት አሉ። ዶክተሩ የእዝራን አባትን በሉ ተረጋጉ፣ መጀመሪያ ምን ተፈጥሮ ነው አሉት። የእዝራ አባት ስልካቸውን ወደ እዝራ መኝታ ቤት ይዘው ሄደው እዝራ የሚለውን አሰሙት። ዶክተሩም እዝራ ወደ ራሱ ለመመለስ እየታገለ ነው፣ አይፍሩ፣ በቃ አሁን ወደ አልጋዎት ሄደው ይተኙ። እዝራ የአእምሮ እክል እንደገጠመው ሁላችንም እናውቃለን አላቸው። እሺ ብለው አልጋቸው ላይ ሄደው ጋደም ከማለታቸው የሆነ ማስታወቂያ ፎጭ ብሎ ሲከሰከስ ሰሙ። የእዝራ አባት ወደ እዝራ ለመሄድ ሲሮጡ ደረጃው አንሸራቷቸው ተንከባለው ወደቁ። እዝራ ይጮሃል፣ አባትየው ወድቀዋል። ሰራተኛዋ ሀገር ሰላም ብላ ተኝታለች። ምክንያቱም መስማት አልችልም። ሌሊቱ አለፈ። ሰራተኛዋ ተኝታለች። ጀንበር ለአይን ያዝ ወደ ማረጉ ስለሆነች እንቅልፍ ውስጥ ናት። እዝራ ከእንቅልፉ ተነስቶ የወደቁት አባቱን ሳያቸው የሲማይን ስጦታ ይዞ የውጩን በር ከፍቶ በሩን መመለስም ሳያደርገው ከቤት ወጥቶ ዝም ብሎ መጓዝ ቀጥሏል። የት እንደሚሄድና ለምን እንደሚሄድ የሚያውቀው ነገር የለም። ብቻ እየሄደ ነው። ሰዓቱም ወደ መነጋጋቱ ነው። ንጋት ጮራዋን ፈንጥቃ እስክትወጣ ድረስ እዝራ ብዙ ተጓዘ። አካሄዱ ደመነፍስ የተቀላቀለበት ስለሆነ እንዴትና ወዴት እየሄደ እንደሆነ አላስተዋለም። ብቻ ግን እየሄደ ነው። ፀሐይ ለስለስ ባለ መልኩ ወጥታለች። እዝራም ሳያውቀው እጅግ በጣም ብዙ መንገዶችን እየተጓዘ ነው። በሚሰማና ትንሽ ጮክ ባለ ድምፅ ሲማይ ያላችሁኝ ቦታ አይደለችም፣ ውሸታሞች ናችሁ። እሷ በጭራሽ ሄዳ አታውቅም፣ አልሄደችም። ደስተኛ እንሆናለን፣ ፈልጌ ያገኛታለሁ እያለ ለብዙ ሰዓት ተጓዘ። ዶክተሩ የእዝራን ሁኔታ ለማረጋገጥ ቢሮ በመግባቱ በፊት በፍጥነት ወደ እነ እዝራ ቤት ሄደ። መኪናውን አቁሞ በሩን አየው። ቧ ብሏል። ዶክተር ግራ እየተጋባ እዝራ ጋሽ እያለ ወደ ውስጥ ገባ። የሳሎኑን በር ክፍት ነው፣ ልክ እንደ ውጩ በር። በቀስታ ወደ ቤታቸው ገባና እየተጠጋ ሲመጣ የእዝራን አባት እግር ጫፍ አየው። ተደናግጦ ሊጠጋ ሲል የእዝራ አባት ራሳቸውን ስተው ተዘርሮ አያቸው። ዶክተር ተደናግጠው በፍጥነት ማመልከቻ ጣቱንና የመሃል ጣቱን ወደ እዝራ አባት አንገት አስጠጋው። በሕይወት አሉ።
ዶክተሩ ኡፍ ብሎ ፈገግ አለና ተሸክሟቸው ተሰቃይቶ ወደ መኪናው እየወሰዳቸው ሰራተኛዋ መጣች። ስታያቸው ተደናግጣ ወደ ዶክተር ጠጋ ብላ ወደ መኪናው በመውሰድና በማስገባት ተባበረችው። ወዲያው ከዛ መኪናውን በፍጥነት አስነስቶ ከነፈ። እዝራ ጠዋት ወደ ስራ ወደ ተለያዩ ጉዳዮች በጠዋት የወጡትን ሰዎች እያስቆመ በመጠየቅ ላይ ነው። ሲማይን አይተሃታል? ምንድን ነው የምታወራው ሰውዬ? ማናት እሷ? አርቲስት ናት? እህት ሲማይን አይተሻታል? ይቅርታ ወንድሜ አላየኋትም። እማማ ሲማይን ያውቋታል? በጣም ቆንጅዬ ልጅ ነች። እኔ በስጦታነት የሰጧትን ልብስ ነበር ያደረገችው። ውይ የኔ ልጅ ምን ነክቶህ ነው? ሁኔታ ልክ አይደለም። ተወኝ እማ፣ በጭራሽ ምንም አልሆንኩም። ተውት በቃ ወደ መንገዱ ትሂዱ፣ እኔ እሷን አገኛታለሁ ብሎ በፍጥነት መጓዝ ጀመረ። የእርምጃ ሩጫ፣ ከሩጫ ያልተናነሰ ሩጫ፣ ራመድ ራመድ ራመድ፣ በፍጥነት የሲማይን ስጦታ ሳም ሳም በሱሳም ብን ብሎ በንፋስ ፍጥነት ሰው ሁሉ እያየው ከኋላ የሚሮጠው ኃያል ደምሳሽ ኃይል ወይ ላመሻሽ ደግሞ ከፊቱ መድረስ ያለበትን አጣዳፊ ጉዳይ ኖሮ ያለ እሱ ምድር ቢገለባበጥ የማይስተካከል ጉዳይ ያለበት ይመስላል። ነገር ግን የእዝራ ጉዳይ ኃይል የለም። እሱም ለምን እንደሚሮጥ በጭራሽ አያውቅም። ግን እየሮጠ የሚለው ቃል ቀርቶ እየበረረ የሚለው ቃል ለእዝራ አሯሯጥ ልክ የሆነ ቃል ነው። በእግሩ ለመጀመሪያ ጊዜ የበረረው እዝራ፣ አፍቃሪው እዝራ። የእዝራ አባት በግሉኮስ ሐኪም ቤት ተኝተዋል። አንድ ነርስ መታ ሁኔታቸውን የልብ ምታቸውን ሁሉ እያየቻቸው ነቁ። የት ነው ያለሁት አሉ። ነርሷም ይረጋጉ አባቴ ሐኪም ቤት ነው ያሉት አለቻቸው። የተፈጠረው ነገር እየቆየ ያስታወሱና መጣላቸው። ልጄስ አሉ። ኧረ እርሶ ይረጋጉ አባቴ ብላቸው ወጣች ነርሷ። ከመውጣቷ ዶክተሩ መጣ። የእዝራ አባት አሁን እንዴት ኖት? ምን ተፈጥሮ ነው አላቸው። የእዝራ አባትም ሌሊት አንተን ካዋራውክ በኋላ ልጄ በጣም ጮኸ፣ ደንግጬ ስሮጥ ደረጃው ላይ ወደቅኩኝ። ዶክተር ልጄስ ሲሉ ዶክተሩ እኔ እንጃ ብሎ የተፈጠረውን ሁሉ ነገራቸው። እሳቸው ግራ እየተጋቡና እዝራን አላየኩም ዶክተር አሉ። ዶክተሩም አላየሁትም፣ ስገባ ተጣርቻለሁ፣ ግን ማንም ቤት አላለኝም። ሰራተኛችሁም የመጣችው እንደነገርኩት ራስዎን ወደ መኪናው እየወሰድኩት ሳለ ነው ሲላቸው ልጄ ልጄ ነው በቃ እረ ከፍቶ የወጣው ልጄ ነው፣ ወይኔ ልጄ አሉ። ዶክተር ተረጋጉ ጋሼ፣ አጥንቶትን አይተነዋል፣ የተሰበረ ነገርም የለም። ከደቂቃዎች በኋላ ወደ ቤቶት መመለስ ይችላሉ። እኔ ለመውጣት የሚያስፈልጉ ነገሮችን አዘጋጃለሁ እና አስሚ ጋርም እደውላለሁ፣ እሷ ትወስዶታለች ሲላቸው ዶክተር አይ አይሆንም፣ ከስሯ አታስተጓጉላት፣ እኔ መሄድ እችላለሁ ሲሉ ዶክተሩ አይ አይሆንም፣ ችግር የለውም፣ ቆይ በቃ እሷ እስከዚ ይረጋጉ ብሏቸው ወጣ። የእዝራ አባት አምላኬ እባክህ ልጄን ጠብቅልኝ አሉ። ይህ ጊዜ አልፎ 2 ዓመት ከወራት ሆኖታል። በእነዚህ ጊዜያት የእዝራ አባት አስሚ ዶክተርና የእዝራ አባት የስራ ባልደረቦች ጨምሮ እዝራን በመፈለግ ብዙ ጊዜ ፈጅተዋል። የእዝራ እናትም ልጄ ላይ ለውጥ ካላገኘው እግዜሩ ለምኔ ብለው ቤታቸው ተመልሰዋል። እዝራ የት እንደሆነ ማንም አያውቅም። ሊኖር ይችላልም አይችልም የሚባልበት አንድም ቦታ ሳይቀር ከተማውን አሰውታል። ግን ሊያገኙት አልቻሉም። እዝራ የት ነው ያለው አያውቁም። ጭንቀት ወሯቸዋል። አስሚና ዶክተሩን ፍቅራቸውን እንደ እንዝርት ሽሯል። ሲጋቡ ሁሉ ወስነዋል። ግን ሰርጋቸው ያለ እዝራ ማድረግ አልፈለጉም። ምክንያቱም እዝራ የሲማይ አደሯ ነው። ዶክተሩም ልክ እንደ ወንድሙ ስለሚያየው ነው። ከተማውን ሁሉ አስሰዋል፣ ግን ሊገኝ አልቻለም። አስሚና ዶክተሩ በአስሚ አነስተኛ ቁርስ ቤት ውስጥ በደንበኞች መስተናገጃ ቦታ ቁጭ ብለዋል። እያወሩም ነው፣ በቃል ብቻ ሳይሆን በአይናቸው። ዶክተሩ በድንገት ከአስሚ እግር ስር ወደቀ። አስሚ ሳቅ እየተናነቃት ምን እየሆንክ ነው የኔ እብድ ቀውሴ አለችው።
ዶክተሩ የአስሚን አይኖች እያየ እየተጫወትኩ ልበልሽ? አንቺን ሰጥቶኝ እንዴት ጤነኛ መሆን እችላለሁ? በፍቅርሽ እብድ አረግሽኝ፣ እንኳን ደስ አለሽ ሲላት የቋጠረችውን ሳቅ ለቀቀችውና እንኳን አብሮ ደስ አለን አለችው። ዶክተሩም አሃ እየቀለድሽ ነበር ተንኮለኛ አላት። አስሚም ኦፍ እረ ሲጨንቅ በአላህ ወደ ነጥብህ ግባ፣ ምን ልሁን ብለህ ነው እግሬ ስር የተንበረከከው አለችው። ዶክተሩ ነጥቤማ ብሎ ከኋላ ነው፣ የቃል ኪዳን ቀለበት ሳይታሰር ስለ ትዳር አይወራም። ኑሯችን በአፍ አውርተን ብንጨርስም በተግባር ግን ይቀረናል አላት። አስሚም ልክ ነህ ብላ ከመቀመጫዋ ተነሳችና እጇን ሰጠችው። ቀለበቱን አረገላትና እጇን ስሞ የኔ አቃጣኝ አንገበገብሽኝ፣ እንደምደፍኝ አውቃለሁ ግን ሲል ገና እንዲነሳ አድርጋ በአመልካች ጣቷ ከንፈሩን ይዛ የሚስትነት ግዴታዬን ነውና ሳትወድ በግድህ ትችሏለህ አለችው። ይህንን ነገርሽኝ እኮ ነው የምወድሽ ብሎ ሳቀ። የቁርስ ቤቶች ተጠቃሚዎች እንኳን ደስ አለሽ እህቴ፣ ያዝልቅላችሁ፣ ወንድሜ በጣም ታምራላችሁ፣ እህት በጣም እድለኛ ነሽ የሚሉ ቃላት ይወርድባቸው ጀመር። እናመሰግናለን አሉና እኩል ቁጭ አሉ። ዶክተሩ አስሚን ፍጥጥ ብሎ በፍቅር ሲያያት አታፍጥብኝ ባክህ ፈጣጣ አለችው። ዶክተሩም አፍረሽ ባልሆነ ያለመደብሽን ሲላት ሁለቱም ተሳሳቁ። የእዝራ እናትና አባት ሳሎን ቁጭ ብለው ስለ ልጃቸው እያሰቡ ነው። ሁለቱም ጭው ብለዋል። አይኖቻቸው ውስጥ እንባ አለ። እንባቸውን ላለማውጣት ትግል ይዘዋል። የቤታቸው ስልክ ጠራ። እናትየው አነሱት። ሄሎ፣ በቀዝቃዛ ድምፅ ሄሎ፣ ጤና ይስጥልኝ የእዝራ ቤተሰቦች ቤት ነው? እናትየውም አዎ ነው፣ ልጄ ምን ሆነ? ደነገጡ። ተረጋጉ፣ ልጆትን ለማግኘት ነው የደወልኩት። እኔ ሲማይ አባት ነኝ። የእዝራ እናት ፊታቸው ወደ ነብርነት ተቀየረ። ልጄ አብዷል። ልጄ በልጆት ምክንያት ካጠገባችን የለም። ጨርሶ ከጠፋ ይኸው 2 ዓመት ከመንፈቅ ሆኖታል። በእርሶ ልጅ ምክንያት ልጄን አጣሁት። የወላድ መካን አረጉኝ እያሉ ሲጮሁ የሲማይ አባት ምን እያሉ ነው? ቆይ የልጄ ጥፋት ምኑ ላይ ነው? ማፍቀሯ ነው ጥፋቷ? በልጅነቷ ተወዳና ፈቅዳ ይመልሶታል። የሞተችው አልፈለገችም። ልጄ ባትሞት ሁሉም ነገር ጥሩ ይሆን ነበር። እኔ ነኝ የወላድ መካን ሆኜ የቀረሁት። እኔም ልጄን በማጣቴ ተጎድቻለሁ። እናንተ ቢያንስ ልጃችን እናገኘዋለን ብላችሁ ተስፋ እያደረጋችሁ ነው። እኔ ግን ተስፋ የለኝም። ይኸው እናቷ ኮማ ውስጥ በድንጋጤ ከገባች 3 ዓመት ሆኗታል። ግን ምን አልኩኝ? ምንም ሲሉ የእዝራ እናት ስልኩን ዘጉት። መልሶ ሶፋው ላይ ተቀመጡ። አባትየው ለምን የልጅቷ አባት ላይ ትጮኺያለሽ? ልክ አልሰራሽም ሲሏቸው አንተ ዝም በል የውስጤን የማውቀው እኔ ብቻ ነኝ አሉ። ስልኩ ጠራ። አባትየው ሄሎ አሉ። የሰሙት ድምፅ አስደነገጣቸው። ደንግጠዋል። ክፍል 5 ይቀጥላል። Like፣ share፣ subscribe እያደረጋችሁ ቤተሰብ ይሁኑ።